ሰላም ሰላም የነጽ Kitchen YouTube ተከታታዮች፣ እንደምን አላችሁ? ሁሉ ሰላም ነው ወይ? ዛሬ ቆንጆ የሆነ ፈጢራ አዘጋጅቻለሁኝ። በጣም በጣም ጣፋጭ የሆነ ነው፣ ትወዱታላችሁ። Soft የሆነ፣ ለመብላት ምንም የሚከብድ ነገር የሌለው፣ እራት ሰዓት እንዲሁም መክሰስ ሰዓትም ብንጠቀመው፣ አሁን ጾም ስለሆነ ቁርስ ማለት አልችልም። እንግዲህ በጣም ቆንጆ የሆነ ፈጢራ ነው። ወደ ስራው እንገባለን። እሺ፣ አሁን ፈጢራ ቂጣውን እናዘጋጃለን። እሱን ለማዘጋጀት በመጀመሪያ አንድ ብርጭቆ ውሃ ጨምራለሁ። ግማሽ የሻይ ማንኪያ ጨው። ይህንን እንዲህ እናገናኝና ጨውና ውሃችንን፣ ከዛ እዚህ ጋር አንድ ብርጭቆ ከግማሽ ዱቄት አለኝ። እሱን ጨምርና እናገናኘዋለን። እሺ፣ ሊጤ እንደዚህ ተቦክቶልኛል። አሁን በእጄ አሸዋለሁ። እሺ፣ ሊጤ እንዲህ በእጄ በደንብ አብኩቸዋለሁኝ። ለ10 ደቂቃ በእቃ ውስጥ አስቀምጥና አቆየዋለሁ ማለት ነው። እስከዛ ሌላ ግብአቶችን እናዘጋጃለን። እሺ፣ አሁን ሌላውን ግብአት እናዘጋጃለን። እዚህ ጋር ሶስት የተቀቀሉ ድንቾች አሉ። እነሱን እፈቀፍቃለሁኝ። እሺ፣ ከዚህ በመቀጠል የ parsley ቅጠል አለኝ። እቺ እንዳለ የተጠቀምኩት አንድ ሽንኩርት ከትፌ ያዘጋጀሁት አለ፣ እሱን እጨምራለሁ። አንድ የ parsley ቅጠል ትንሽዬ ነው። አንድ ሙሉ ሽንኩርት፣ ሰላጣ ሽንኩርት የተጠቀምኩት። ባላችሁ ሽንኩርት መጠቀም ትችላላችሁ። ግማሽ የሻይ ማንኪያ ጥቁር ቅመም እጠቀማለሁ። ግማሽ የሻይ ማንኪያ ጨው እጠቀማለሁ። 2 የሾርባ ማንኪያ ዘይት እጠቀማለሁ፣ የወይራ ዘይት። በደንብ እናዋህዳቸዋለን። በእጃችን በደንብ ማብኳት አለብን እንደ ሊጥ ሽንኩርቱ፣ የ parsley ቅጠሉ በደንብ እንዲገናኝ እንደ ሊጥ ስለሆነ የምንጠቀመው በኋላ በእጃችን በደንብ እንደዚህ ማሸት ይኖርብናል። ይኸው ድንቼ እንደዚህ ተዋህዶልኛል። በደንብ በእጃችን መታሸት ይፈልጋል፣ ድንቹ ከቅመሙ እንዲገናኝ። አሁን በእጄ በምፈልገው size አድበለብለዋለሁ ማለት ነው። እንደ የመጥበሻችን እንግዲህ ትልቀት ከፍ አድርገን ማድረግ ይቻላል። እኔ በዚህ size እጠቀመዋለሁ። ድንቹን ከቀቀላችሁ በኋላ በደንብ መቀዝቀዝ አለበት። ይኸው ድንቼን እንደዚህ አድበልብዬ ጨርሻለሁኝ። አሁን ሊጣችንን ደግሞ እንቆራርጣለን። እሺ፣ ሊጣችንን አሁን እንቆራርጣለን። እንደዚህ ድርቅም ያላለ በጣምም ያለሰለሰ አድርገን ማብኳቱ ጥሩ ነው፣ ይታዘዝልናል። እንዲህ የቆረጥናቸውን ደግሞ እያድበለበልን እንደ ድንቹ እሱንም ለተወሰነ ደቂቃ እናስቀምጣለን። እንደዚህ እያርቦ እነዚህ የቆራረጥናቸውን ፈጢራዎች አሁን እንጋግራለን። በመጀመሪያ እንዲህ የቆረጥነውን ትንሽ ዘይት እንቀባለን መጋገሪያ ቦታችንን ትንሽ እንዲህ ጠፍጥፈን እዚህ ያዘጋጀነውን ውስጥ በማድረግ እንዘጋዋለን ዙሪያውን በሙሉ። አንድ ላይ እንዲዘግተን እንጠፈጥፋለን። ለምትፈልጉት size ማቅጠን ይቻላል። በመደምጠጫ መጋገር ይቻላል። እኔ በእጄ ያው ሊጡ በደንብ ከታሸ ይታዘዛልና እንደምትፈልጉት ቅጥነት እንደዚህ እያረኩኝ እጋግራለሁ። እንግዲህ ቁጭ አረገዋለሁ ለተወሰነ ደቂቃ። በመጥበሻዬ በማረግ ሰዓትም ማስፋት እችላለሁ እንደገና ማለት ነው። እንዲህ እያረኩኝ ጨርስና ጢራዬን እንደዚህ ጠፍጥፌ ጨርሻለሁኝ። አሁን መጥበሻዬን አግልና ወደ ጋገራ እንገባለን። መጥበሻ ጥጄ መጥበሻዬ ግሎልኛል። አሁን ያዘጋጀነውን ፈጢራ እንጋግራለን። መጥበሻችን ላይ ዘይት ማድረግ አለብን እንዳይዝብን። እንደዚህ ገልብጬዋለሁ ፈጢራዬን ቶሎ ቶሎ በመገልበጥ ቆንጆ color ያለው እንዲሆንልን፣ እንዳያር ማለት ነው።
እንደዚህ በስሎልኛል። ሲበስል ራሱ የመነፋት ባህሪ ያሳያል። እርስ በራስ ይለያያል ሊጡ ማለት ነው። እንደዚህ አርጌ ጋግሬ ጨርሼ እንገናኛለን። ይኸው ፈጢራዬን ጋግሬ ጨርሼ እንዲህ አቅርቤዋለሁ። በጣም በጣም ቆንጆ የሆነ ፈጢራ ነው። ትወዱታላችሁ ብዬ ተስፋ አድርጋለሁኝ። በጣም soft ነው። ልጆችም ለአዋቂም የሚሆን ነው። በጣም ሊጣችንን ካሸነው እንዲህ ያህል ይሳባልና ቆንጆ የሆነ ፈጢራ ነው። ትወዱታላችሁ፣ ሞክሩት። በሌላ ቪዲዮ እስከምንገናኝ ያ እንደተለመደው like፣ share፣ subscribe ማድረጋችሁን አትርሱ። ሰላም ሁኑ።